በአፋር ጥቃት ተጀመረ። የጦርነቱ አቀጣጣይ ተለኮሰ። ህወሓት ክስ ቀረበበት። የህወሓት ቡድን ከሻዕቢያ መንግስት ጋር በመጣመር በኢትዮጵያ ላይ ጦርነት ለመክፈት የሚያደርጉት እንቅስቃሴን ተከትሎ የፌዴራል መንግስቱ ከልክ ያለፈ ትዕግስት በመታገሱ ምክንያት በአፋር ድንበር በኩል ጥቃት ለመፈጸም እንቅስቃሴ መጀመሩን የቀድሞው የትግራይ ክልል ጊዜያዊ አስተዳደርና የስምረት ፓርቲ መስራቹ አቶ ጌታቸው ረዳ ገለጹ። የህወሓት ቡድን ከፍተኛ ቁጥር ያላቸው ወጣቶችን ጭምር በማሳተፍ ከሻዕቢያ ጋር በፈጠረው ጥምረት በአፋር ክልል እያደረጉት የሚገኙት የጥቃት ትንኮሳ የኢትዮጵያን ሉዓላዊነት የሚቃወምና ህዝቡን ወደ እልቂት የሚከት በመሆኑ የፌዴራል መንግስቱ እርምጃ እንዲወስድም አሳስበዋል። የቀድሞው የትግራይ ክልል ጊዜያዊ አስተዳደርና የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት አቶ ጌታቸው ረዳ የህወሓት ቡድን ወታደሮችን ጭምር በማሰማራት ከሻዕቢያ ጋር ተጣምሮ ለመክፈት ያሰበውን ጦርነት ሳይጀምር እርምጃ እንዲወሰድበት ያሳሰቡ ሲሆን፣ ለረጅም ዘመናት በሰላም የኖረው የአፋር ህዝብ በኩል የሚደረጉ ትንኮሳዎችንም አውግዘዋል። የፌዴራል መንግስትም በአፋር ህዝብ በኩል የሚደረጉ የጦርነት ትንኮሳዎችን ለመከላከል የተለያዩ እርምጃዎችን ሊወስድ እንደሚገባም ተጠቁሟል። በቀጣይ መረጃችን ህወሓት የደበቀው መሳሪያ ይፋ ወጣ። ከፌዴራል መንግስት ጋር ግጭት ውስጥ ገብቶ የቆየው የህወሓት ቡድን ከፌዴራል መንግስቱ ጋር በፈጸመው በፕሪቶሪያው የሰላም ስምምነት መሰረት የታጠቀውን ከባድ መሳሪያዎችን አስረክበዋል ቢባልም፣ በዛሬ ዕለት መነሻውን ከማይጨው ያደረገ ዙ 23 አሁን ላይ በመሆኒ በኩፍኩፍቶ ማዕከል በምትገኘው ሁጂራ ከተማ ላይ ማስፈሩን ምንጮችም ገልጸዋል። የተለያዩ ምንጮች እየገለጹት ባለው መረጃ መሰረትም ህወሓት እነዚህን የጦር መሳሪያዎች ይፋ ያወጣቸው አብሮት የተጣመረው የሻዕቢያ መንግስት ከኢትዮጵያ ጋር ወደ ጦርነት ለመግባት እያደረገ የሚገኘውን ጥረት በተለያዩ አቅጣጫዎች የጦር መሳሪያ የታጠቁ ኃይሎች በህወሓት ተቃራኒ መቆማቸውን ተከትሎ መሆኑም እየተነገረ ይገኛል። የህወሓት ቡድን በፕሪቶሪያው ስምምነት የተለያዩ አስፈሪ የጦር መሳሪያዎችን እንዳስረከበ ቢነገርም፣ በድብቅ ሸሽጎ ያቆያቸው የጦር መሳሪያዎች ይፋ ማውጣት መጀመሩም መነጋገሪያ ሆኗል ተብሏል። በተከታይ መረጃችን ብሪክስ ለኢትዮጵያ ወሰነ። አዲሱ የምስራች ተሰምቷል። ኢትዮጵያ ትልቁን ተቋም ተቀላቀለች። ከብሪክስ ለኢትዮጵያ አዲስ የምስራች ተበስሯል። በብራዚል ሪዮ ዲ ጄኔሮ እየተካሄደ የሚገኘው 17ኛው የብሪክስ የመሪዎች ጉባኤ ላይ እየተሳተፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ በታደሙበት የብሪክስ የመሪዎች ጉባኤ በማጠናቀቂያው ባወጣው የአቋም መግለጫ ኢትዮጵያና ኢራን የዓለም የንግድ ድርጅት አባል ሀገራት እንዲሆኑ ሙሉ ድጋፍን በመስጠት ለኢትዮጵያ መወሰኑን ተከትሎ የተለያዩ ሀገራት የኢትዮጵያ የደስታ ተካፋይ ሲሆኑ፣ የኢትዮጵያን ውድቀት የሚመኙ ሀገራትም ድንጋጤ ወሯቸዋል። ኢትዮጵያ በይፋ እንድትቀላቀል የተወሰነው የዓለም የንግድ ድርጅት ኢኮኖሚ ላይ ከሚያመጣው ጠቀሜታን በተጨማሪ በዓለም አቀፍ ገበያ ላይ ተወዳዳሪ ለመሆን የሚያስችላት መሆኑም እየተነገረ ይገኛል። ለኢራንና ለኢትዮጵያ የተወሰነው ውሳኔ ይበልጥ ያበሳጫቸው የአሜሪካው ፕሬዚዳንት ዶናልድ ትራምፕ በታሪፍ ጭማሪ ላይ ዛቻቸውንም አጠናክረው ቀጥለዋል። የዶናልድ ትራምፕ የታሪፍ ጭማሪን ተከትሎ የብሪክስ አባል ሀገራት የሚወስዱት እርምጃ ክሬምሊን ድጋፍ እንደሚያገኝም ተገልጿል። ክሬምሊን የትራምፕን የቀረጥ ዛቻ ተከትሎ በሰጠው አስተያየት የብሪክስ ትብብር ከሶስተኛ ወገን ሀገራት በተቃርኖ ቆሞ አያውቅም ብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የብሪክስ ልዩነት የሚመረኮዘው በእያንዳንዱ አባል ሀገር ፍላጎት ላይ በመመስረት ተመሳሳይ አካሄድን የሚጋሩና ትብብሩ እንዴት እንደሚከናወን የማሳየት የጋራ ራዕይ ያላቸው ሀገራት ስብስብ መሆን ላይ ነው ብለዋል። ከብሪክስ ጉባኤ ኢትዮጵያና ኢራን የዓለም የንግድ ድርጅት አባል ሀገራት እንዲሆኑ የሚያስችለው ሙሉ ድጋፍ ማግኘታቸው በብሪክስ አባል ሀገራት መካከል ያለውን ግንኙነት የሚያጠናክር መሆኑም።